በጣም በጣም ነው የሚያሳዝነው። በጣም ተጨካክነናል። በጣም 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 እንደምታዩት ነው። በጣም አራብሳ ዛሬ ሀዘን ውስጥ ነው ያለነው። ለጠላታችን እንኳን አንመኝም ሕፃን ልጅ ለማረድ። ሁላችንም ልጆችን ጥለን ነው፣ ለኑሮ ስንል ነው። እባካችሁ እባካችሁ ፍትህ ፍትህ። ሁለት ልጅ እንኳን ተውና አንድ ልጅ እንኳን ይከብዳል።
ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ በያላችሁበት ሰላምና ጤና እንመኝላችኋለን። ዛሬ እንግዲህ በተለይ ደግሞ እንደ ሀገር ብዙዎቻችን ቅስም የሰበረ አንድ ድርጊት ተፈጽሟል። ይሄ ድርጊት ደግሞ እጅግ በጣም አሰቃቂ ነው። ወደ አራብሳ አካባቢ ምንድን ነው የሚለውን ትክክለኛ መረጃ ለማጣራት የአካባቢው ነዋሪዎች ጋር ደውለናል። ቆይታችን እንድትከታተሉት እንጠይቃለን። በያላችሁበት መልካም ቆይታ። ሰላም።
ሰላም ነው።
እግዚአብሔር ይመስገን። እንዴት አመሻችሁ?
አለን አልሐምዱሊላህ።
እንግዲህ አላህ ያበርታችሁ፣ አላህ ያጽናችሁ ብለናል።
አሚን አሚን።
ዛሬ እንግዲህ የሰራተኛ የ2 ወር ደሞዝ አልሰጠችኝም በሚል የአሰሪዋን ሁለት ልጆች በአሰቃቂ ሁኔታ ገላለች። ያ ደግሞ እናንተ አካባቢ ነው የተፈጠረው ነገርና ምንድን ነው የሚለውን ለማረጋገጥ ነው የደወልነው። ምንድን ነው የተከሰተው ነገር?
አዎ፣ እኛ አሁን ይሄኛውን አሁን የተባለውን አሁን ነው እየሰማን ያለ ነው። እኛ በደሞዝ ይሁን በምን እንደሆነ አልታወቀም። ግን ምንድን ነው እኛ አሁን ላይ የምናውቀው ነገር ቢሆን ከገባች ብዙ እንዳልቆየች ነው። እኛም የአካባቢ ነዋሪ ነን። ይሄ ነገር በእኛም ሊደርስ ይችላል። Like ይሄ የእኛ የሁላችንም ስሜት ነው። ሁላችንም ልጆች አለን እና በዚህ ሰዓት ላይ ምንድን ነው ይሄንን የሰማነው ወደ 5 ሰዓት አካባቢ ድንገት ልጄን ለማስከተብ በሄድኩበት ሰዓት ነበረ እና ያየሁትኝ የልጆቹ አባት ይሁን አጎት ይሁን አላወቅኩኝም። እሱ ሆስፒታል ላይ በጣም ኦክሲጂን ተደርጎለት በጣም እየደከመ በጣም በቃ ከምልሽ በላይ ነው ነበረ የሚያሳዝነው።
አጎትየው?
አጎቱ ይሁን አባቱ ይሁን አላወቅንም በዛን ሰዓት ላይ። እና ወደ ሰፈር ስንመለስ ነው ብዙ ነገሮችን እየሰማን የነበረው፣ ብዙ ነገሮችን እያወቅን እየሰማ ነው። የሰማነውን ነገር በጣም ነው የሚያሳዝነው። በጣም እውነቴን ነው ስልሽ መናገር አልችልም በጣም። እና ልጆቹ በጣም ነው የሚያሳዝኑት። ብዙ የሰፈራችን ሰዎች ደንግጧል። መረጋጋት አቅቶናል። በጣም ውስጣችን ተረብሿል።
ታውቋቸው ነበር ልጆቹን?
እኔ ባለቤትየዋን ምስትየው ሱቅ ስላለኝ እኔ እዛ ሱቅ ሰፈር ላይ ሱቅ ስለነበረኝ አውቃታለሁኝ።
ይዛቸው ትመጣ ነበር?
አዎ፣ ሰፈር ላይ ይዛቸው walk ታደርግ ነበረ። እናውቃቸዋለን። እና ሰሞን እሱንም ደግሞ በርቀት እናውቀዋለን። እና ይሄ ነገር በጣም ነው አካባቢያችንም እኛንም በጣም ነው የጎዳን። ወዲያው ነው በቃ የሰማነው። ልጆቹ በጣም አስጸያፊ በሆነ መንገድ ነበረ። በቃ አንዷ ልጅ ታፍና ነው፣ አንዷ ልጅ ማለትም ቃላቱ ነው ማለት ስለማልፈልግ እንደታረደች ነበረ የተነገረን። እና በዛ ላይ ብዙ ዶክመንቶች፣ ወረቀቶች፣ የቤት ፋይል በቃ ብዙ ነገሮችን ያላቸውን ወረቀቶችን ሁሉ እንደቀዳደደች፣ ከዛ ቤቱን በጣም አመነቃቅራ እንደነበረች እና ከዛ ወዲያው ወደ ፖሊስ ጣቢያ ሄዳ ቀለል አድርጋ ምንም ስሜት እንዳልተሰማት አድርጋ ነበረ የተናገረችው ነው የተባለው። እና ከዛ በኋላ ነው እሱ ባለ የልጆቹ አባት ጋር ተደውሎ፣ ከተደወለ በኋላ የልጆቹ አባት ጎረቤት ጋር ደውሎ ሂድና እስቲ ልጆቼን ያቸው ብሎት ነው የላከው። ከዛ ልጁ ወዲያው ሲገባ በጣም የተመነቃቀረ የተለያየ ነገር ሲያይ ወዲያው ሮጦ ወደ ፖሊስ ጣቢያ ሲሄድ ፖሊሶቹ ተከትሎ እዛ ቦታ ላይ መጥቶ ያለውን ነገር ሁሉ አዩ ማለት ነው። ከዛ በኋላ ነው ወሬውም ነገሮቹንም መሰራጨት የነበረው። እና በጣም ነው ትንሽ በጣም ራሴን ነው በዚህ ሰዓት ላይ የጠላሁትኝ። ምክንያቱም እኛ ሰፈር ላይ ከዚህ በፊትም ሙሉ information ባይኖረኝም ሁለት ልጆች ተቀጣጥሏል በእሳት አደጋ።
እና ብዙ ነገሮች አሉ። እንዴት ነው ሰው ልጅ እንኳን ፊልም እንኳን horror ፊልም እንኳን ስናይ እንዴት ነው የሚሰቀጥጠን? እሱን ተይና ዶሮ እንኳን ሲታረድ በጣም የሚያሳዝንን ሰዎች ነበርን ኢትዮጵያዊ ስንባል። እና እንዴት ብላ ነው ይህንን ያህል እንዴት ጭካኔ ውስጥ ምን አይነት መንፈስ ነው? እኔ እንጃ። መንፈስም እንዳትዩ ተልእኮም እንዳትዩ እኔ አሁን የመጣው ምንድን ነው የሚሉት አላውቅም። እና ብዙ ነገር አለ እና እንዴት ነው ስልሽ እዛ ቤትስ እንዴት ነው እናትዩስ እንዴት ብላስ አሁን ላይ ፎቶ በየሚዲያው እየተሰራጨ ነው ያለው። እኔም እንደዚሁ እና ለምን ነገ እኛ ብዙ ሴቶች አለን እና አሁን ልነግራችሁ የምፈልገው ነገር ቢኖር እውነት ሰራተኞች ያለን ሰዎች ብዙ ነገሮች እኛም አንዳንዴ ሰው ልጅ ነን እና ብዙ ነገሮችን ባናደርግ ጥሩ ነው። ምክንያታችን አሁን አንድ ልጅ እንኳን ሁለት ልጅ ተው እና አንድ ልጅ እንኳን በዚህ ሰዓት ላይ ማሳደግ ቀላል አይደለም። ሁላችንም እናውቀዋለን። ስንቶች ሴቶች ናቸው ሜዳ ላይ ወጥቶ ስንት ነገር ለፍቶ ለጉሮሯቸው ስንት ነገር ልናደርግ የምንፈልገው እና እንዲህ አይነት ድርጊቶች እንዴት ነው መስፋፋት የለባቸውም። በዚህ መቋጨት አለብን ነው ወይስ እኛ ቤት ድረስ መጥቶ እስኪገባ ነው? እኔ ልጆችን እስከማጣ ነው እንደ ይሄ ነገር እኔ ላይ እና ይህን ነገር ማቆም አለብን። እኔ feel አድርጌያለሁ። እውነቴን ነው። እዛ ሰፈር መሄድ አስጠልቶኝ ነው ቤቴ ከገባሁኝ በዚህ ሰዓት ላይ እሷ ያለችኝን ሰራተኛ እንኳን ብትሰማ ፈራሁኝ፣ ሰጋሁኝ። አሁን ሰጋሁኝ። እውነቴን ነው። ሜዳ ላይ ቁጭ ብዬ ነው የማወራው እና እንዴት አይነት ነገር ነው? ደህና በቃ እኔ አሁን ያለኝን እንዴት ነሽ ደህና ነሽ ወይ ብር እሰጥሻለሁ፣ ስልክ እገዛልሻለሁ እያልኳት ነው። ለምን ያለው ነገር ሰው እኛ የሰው ሀገር ላይ ነው ይህንን የምንሰማው እና እኛ ሀገር ላይ እንዴት ነው እንደዚህ አይነት ድርጊቶች የሚደረጉት? አሁን ይሄ የሚያሳየው በጣም እኔ እንጃ ወላሂ አላህ ብቻ ከበላይ ጠብቀን፣ እንደዚህ አይነት ነገሮች ይጠብቀን ነው የምለው እና ከዚህ በላይ ምንም ማለት የምችለው ነገር የለም። አላህ ብርታቱንና ቅዋውን ይስጣቸው፣ ጥንካሬን ይስጣቸው እና በጣም ነው እውነቴን ነው ማውራቱ እንኳን አልችልም። ትንሽ እንዴት ሰው ልጅ እንዴት ሰውን ልጅ ያባል ምስኪን ናቸው፣ ገና ህጻናቶች ናቸው።
እናትየዋ አሁን ያለችበት ሁኔታ ምን ይመስላል?
እኛ በቃ ሲጀመር ሁሉም ሰው በጣም ስለተረበሸ አሁን ላይ ብዙ ሰው ነው፣ በጣም ብዙ ህዝብ ነው ያለው፣ ብዙ ሰው ነው ያለው። እሷ በቃ ሲጀመር እንዴት ልልሽ እውነቴን ነው አለችም የለችም እንዳንል እንችላለን። ሲጀመር በቃ እኔ እንጃ ብዙ ነገር ነው በጣም እሷ ላይ እንትን feel እያደረገች ያለችው። እኔ መሄድ ስላልፈለግኩኝ በቃ።
ሌላ ልጆች አሏት?
እኔ ሁለቱን ነው እስካሁን ድረስ እኛ ሁለቱን ነው የምናውቀው። ምክንያቱም ቤት ውስጥም ያሉትም ልጆችም ስለሆኑ እኛ ያየናቸው ሁለቱን ልጆች ነው። እኛ ብዙም ውስጥ ላይ አሁን ላይ ኮንዶሚኒየም ላይ ስትሆኝ አንዳንዴ ውስጥ ላይ ውስጥ ለውስጥ አናውቅም እና በጣም ነው ለእሷም አላህ ብርታቱን ብቻ ይስጣት። እኛ በጣም በፍቅር በብዙ ነገር የምንኖር ሰዎች ነበርን። እንዴት እና ይህ ነገር መቆም አለበት፣ መታየት አለበት። በጣም ይሄ ማለት ገና ንጹህ በጣም ብዙ ሰዎች እየሞቱ ነው፣ እናውቃለን። ብዙ ነገሮች እያለቁ ነው እና እኔ እንጃ በጣም ስልሽ አይገባቸውም። ምንም አያውቁም። ንጹህ ወረቀት ናቸው ህጻናት ማለት ነው። እና በጣም ከባድ ነው። በጣም ከባድ ነው። ይሄ በጣም ለእኛ አራብሳ ለምንኖር ሰዎች በጣም እያሰጋን ምንፈራበት መናገር ማንችልበት ስንት እናቶች ለልጆቻቸው ሲሉ ተጎሳቅሎ ቤት ተቀምጦ ስንት ነገራቸውን አጥቶ የሚቀመጡ ሴቶች አሉ። እንደዚሁም ደግሞ ለጉሮሯቸው ብሎ የሚወጡ ሴቶች አሉ እና እንዴት ነው በስጋት መኖር በጣም ከባድ ነው እና ፈርተናል ሁላችንም፣ እውነት ነው። እና በጣም እንጃ ይህንን ነገር በጣም በጥብቅ እንድትሰሩበት። እነዚህ ልጆች ምንም አያውቁም፣ ብዙም እናውቃለን። በጦርነትም በምንም በጣም እየተራቡ እንዳሉ በጣም ግን ይህ ነገር እንዴት ነው ከባድ ነው በጣም እኛ ሀገር ላይ እየተደረገ ያለው ነገር ከባድ ነው በጣም መቀበል አንችልም ይህንን ነገር እና በቃ ከዚህ በላይ እናት በቃ አልችልም።
አይዟችሁ፣ አላህ ያበርታችሁ።
አዎ በጣም በጣም እኔስ እኔ ነኝ ልጆችን አቅፌ ልተኛ እችላለሁ። ዛሬ እሷ ሲያጣችሁ ምንድን ነው የሚሰማት? እውነቴን ነው የምልሽ። በቃ ለማንኛውም እኔ እውነቴን ነው
በድጋሚ አላህ ያጽናችሁ። ትልቅ መልእክት ነው አንቺ የሚያስተላለፍሽው። ምክንያቱም በአሁኑ ሰዓት ያው ሁሉም የቤት አጋዥ አለው። ስለዚህ ጥንቃቄ መደረግ አለበት። ተደጋጋሚ ነገሮች ወደ አየር ላይ ሲቀርቡ አንዳንዴ ከማስተማሪነታቸው በዘለለ ደግሞ በሌላ ተቃራኒ ችግሩን ሲቀርፉ አናያቸውም እና የሚመለከተው አካል በተለይ ደግሞ ከሕግም አንጻር በጣም ትኩረት ቢሰጠው መልካም ነው።
በጣም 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 ተቃጠልን። በጣም እሺ በቃ በሉ። በጣም ይሄ ነገር በጣም ልትሰሩበት ይገባል። ከአራብሳ ነው አራብሳን ያለ ነው። ዛህራ እባላለሁ። እኔ ልጆች እናት ነኝ፣ አራስ ነኝ። አሁን ላይ ሁለት ልጆችን ነው ሰራተኛ ላይ ጥዬ በሚዲያና ያለችን አካባቢ ላይ እየሰራ ያለው ሴት ነኝ እና ብዙ ነገርን እና እኔ ብሆን ብዬ ነው እኔ እንደገባው ነው ስሜት እየተሰማ ያለው። ብዙ እናቶች አለን እንደዚህ የምንለፋው እና ይሄ ነገር እኔ እንጃ በጣም እና ሴቶች እንጠንቀቅ ነው የምለው። በዚህ በቃ እነሱን እንደፈለጉ እውነት ቢያደርጉ ነው የሚሻለው። በዚህ ሰዓት ላይ ከልጅ የበለጠ የለም እና ራሳችንን እንጠብቅ፣ ገመናችንን አናውራ፣ ያለውን ነገር ራሳችን ላይ ቤታችን ራሳችን ትዳራችንን እናጠንክር ነው የምለው።
መልካም።
እሺ።
በጣም ነው የማመሰግነው። አይዟችሁ። ውድ ቤተሰቦቻችን፣ አራብሳ አካባቢ የደረሰው አደጋ ይሄን ይመስላል። በነገራችን ላይ እንዲህ አይነት ነገሮች ከጊዜ ወደ ጊዜ በጣም እየተስፋፉ ነው ያለውና የሚመለከተው አካል ትኩረት ቢሰጠው መልካም ነው ብለን እናስባለን። እርግጥ ነው መልካም የሆኑ የቤት አገልጋይ ልጆች አጋዦች እንዳሉ ሁሉ በተቃራኒው ደግሞ በተለያዩ ምክንያቶች እንደዚህ አይነት ወንጀሎች የሚፈጽሙም አሉ። በሚዲያችን ላይም እንዳያችሁት ብዙ ጊዜ ልጆች ይዛ የጠፋች ብዙ ብዙ ነገሮች ስንሰራ አይታችኋልና እባካችሁ የሚመለከታችሁ አካላት ጠበቅ ያለ እርምጃ ብትሰጡ መልካም ነው ብለን እናስባለን። ውድ ቤተሰቦቻችን፣ ኢትዮ ኢንፎን አብራችሁን ስለነበራችሁ ከልብ እናመሰግናለን። ለቤተሰቦቹ መጽናናት እንመኛለን። በያላችሁበት ሰላም።